የፋኖ ትግል ከትግልነቱ ይልቅ ለፈንግልነቱ እየቀረበ ነው ያለው። ራሳቸውን የህልውና ታጋዮች ነን ነው የሚሉት። ነገር ግን እንታገልለታለን ለሚሉት ህዝብ ህልውና የማሳጣት፣ እሴት የመሸርሸር፣ ወግ የመናድ፣ ክብርን የመግፈፍ ስራዎችን ዕለት ከዕለት ያደርጋሉ፣ ያካሂዳሉ። በ21ኛው ክፍለ ዘመን እታገልለታለሁ የሚለውን ማህበረሰብ ልጆች አትማሩም ብሎ ከትምህርት ቤት የሚያስቀር ነፃ አውጪ፣ የአማራ ህዝብ እንዳይማር፣ የአማራ ህዝብ እንዳይሰራ፣ የአማራ ህዝብ ወጥቶ እንዳይገባ የሚፈልገው ማን እንደሆነ እናውቃለን። ሲጀመር የያዙት ትግል ህዝቡን ነፃ የማውጣት አይደለም፣ በህዝቡ ነፃ እየወጡበት ነው። ከችግራቸው፣ ካለባቸው የገንዘብ ችግር በህዝቡ ነው ነፃ የሚወጡት። ብዙ ጊዜ እንዳልኳችሁ ጦርነቱ የበጌ ምድር አይደለም፣ የቤንጃሚን ነው። ለህዝብ የሚታገል አካል በቻለው መጠን የህዝብን ጥቅምና ህልውና ያስጠብቃል እንጂ የአንድን ህዝብ ህልውና፣ እሴት፣ ማንነት በመሸርሸር አይጠመድም።
ከትምህርት ቤቱ ባሻገር አርሶ አደሩ እህል ለቀለብ ለፋኖ ይሰፍራል። አንዳንድ ማዳበሪያ ታወጣለህ ይባላል። አማራ በታሪኩ ገጥሞት በሚያውቅም በራሱ ልጆች ታሪኩ እየጠፋ እየተዋረደ ያለበት time ቢኖር አሁን ነው።
የአማራ ህዝብ ነፃ ከወጣ ነፃ መውጣት ያለበት ከነዚህ አድርባዮች፣ ከነዚህ ሆዳሞች። የሚያሳዝነኝ የምትላላኩላቸው አካላቶች ህዝቡን በታሪካዊ ጠላትነት ፈርጀውት በእናንተ እየተጠቀሙ ያንኑ ዓላማቸውን እያስፈጸሙ መሆናቸው ነው። በእናንተ ድንቁርና የተነሳ። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን፣ እንፈትሻለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ብትጀምሩ እኛንም የበለጠ እንድንሰፋ እናንተም ደግሞ ቪዲዮዎቻችን ቶሎ ቶሎ እንዲደርሷችሁ ያግዛል። በተለይም ደግሞ የደውል ምልክቷን ብትጫኗት ቶሎ ቪዲዮዎቻችን ወደ እናንተ ይደርሳሉ ማለት ነው። እንደዛ ቢሆን ጥሩ ነው፣ የበለጠ እንድንሰፋ ያግዘናል እና like፣ share፣ subscribe አድርጋችሁ ጀምሩልን። ዛሬ ያልተሰማውን እጅግ አሳፋሪ ጉድና ገበና ፋኖ በመግለጫው የነገረንን ግፈኝነቱን አንስተን እንሞግተዋለን። በቪዲዮ ማስረጃዎች እንበረብረዋለን፣ እናም እንመለከተዋለን። መቼስ ይሄ የፋኖ ትግል ከትግልነቱ ይልቅ ለፈንግልነቱ እየቀረበ ነው ያለው። በጣም የሆነ እርጥብ ጭቃ የሆነ የሚላጠቅ አይነት ትግል ነው። ምን አይነት ስም እንደተሰጠው የህልውና ትግል የሚል ስም ተሰጥቶት ህልውና የማሳጣት ትግል የተያያዘ መንገድ ነው። ራሳቸውን የህልውና ታጋዮች ነን ነው የሚሉት። ነገር ግን እንታገልለታለን ለሚሉት ህዝብ ህልውና የማሳጣት፣ እሴት የመሸርሸር፣ ወግ የመናድ፣ ክብርን የመግፈፍ ስራዎችን ዕለት ከዕለት ያደርጋሉ፣ ያካሂዳሉ። እናም እነኚህ እውነት ከዚህ ህዝብ ተወልደው ነውን ብለን እንድንጠይቅም አስገድደውናል። አንዳንዶቹ ከአማራ ህዝብ የተወለዱም አይመስለኝም። ያ ደግ ህዝብ፣ ያ ቅን ህዝብ፣ ያ ፈሪሃ እግዚአብሔር ያለው ህዝብ እንዲህ አይነት ሰዎች ከመሃል ወጥተውበት የሙቀጫ ልጅ ሆነውበት በገዛ ልጆቹ በዚህ መጠን ሲፈተን ማየት እጅግ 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 ልብ ይሰብራል። እጅግ እጅግ ልብ ይሰብራል። ሳነሳላችሁ እንደነበረው የህልውና ትግል በሚል ስም ነው የተያዘው። የህልውና ትግል የሚል ሐሳብን የያዘን አካል ደግሞ የትግል መጨረሻ ምንድን ነው አትለውም። Political goal ህ ምንድን ነው አትለውም። አንደኛ የህልውና ትግል ብሎሃል። በቃ የህልውና ትግል በምትል መደበቂያ ውስጥ ከበፊትም ጀምሬ ሳነሳላችሁ የነበረው እቺን ሀሳብ ሳነሳላችሁ ነበር ከወር ከወር በፊት። የህልውና ትግል የሚል ነገር ውስጥ የተደበቀን አካል የፖለቲካ ጎልህ ምንድን ነው አትለው። የህልውና ትግል ላይ ነው ያለው። ሆነ ብለው የህልውና ትግል የሚል ነገር ውስጥ ተደብቀው ነው ይህንን ነገር የሚያደርጉት። ግን እውነትም የሚያደርጉት ትግል ህልውና የማስቀጠል ወይንስ ህልውና የማሳጣት ስትል ህልውና የማሳጣት። ለምሳሌ ትናንትና አንድ መግለጫ አውጥተዋል። At least ለመግለጫ ለመግለጫ ነው የሚኖሩት ይመስለኛል፣ አላውቅም። መግለጫውን ማላገጫ ግን አልገባኝም። በመግለጫቸው መንግስት መከላከያ ለቆ ካልወጣ ተማሪ ወደ ትምህርት ቤት አይሄድም፣ አትማሩም እያሉ ነው። ይታየ እንግዲህ በ21ኛው ክፍለ ዘመን እታገልለታለሁ የሚለውን ማህበረሰብ ልጆች አትማሩም ብሎ ከትምህርት ቤት የሚያስቀር ነፃ አውጪ፣ ነፃ አውጪ። እንዴት ነፃ ታወጡ የለ እንዴ እናንተ?
የእናንተ ደግሞ ተለየ፣ እንዲህም ያለ የለ። ባለፈው ታስታውሱ ከነበረ ትምህርት ቤት እንድትሄዱ ፈቅደናል ምናምን ሲሉ የሰራሁት አንድ ፕሮግራም ነበር። ብትፈልጉ ማስቀረት አትችሉም፣ አቅሙ ስለሌላችሁ ነው እንዲህ የምትሉት ብዬ ነበር። ያቺ መግለጫቸው አቅመቢስ እንደሆኑ እንዲታሰብ ስላደረገች፣ ያቺ መግለጫቸው ልፍስፍስነታቸውን ስላሳየችባቸው ባለቆቻቸው ቁጣ ነው ይሄንን መግለጫ ያወጡት። የአማራ ሕዝብ እንዳይማር፣ የአማራ ሕዝብ እንዳይሰራ፣ የአማራ ሕዝብ ወጥቶ እንዳይገባ የሚፈልገው ማን እንደሆነ እናውቃለን። ስለዚህ ቶሎ ብሎ ባለቆቻቸው ትዕዛዝ ያችኑ መግለጫ አረሟት። ዘመነ ጉርምቢጥ። ይህን የሚያደርጉትን ነገር በነገራችን ላይ የራሳቸው የፋኖ አመራር፣ እጁን የሰጠ የፋኖ አመራር ሲናገሩ ነበር። ትምህርት ቤት ተዘግቷል ምናምን ብሎ ተመልከቱት።
የአርሶ አደር ልጆች ትምህርት ቤት ተዘግቶባቸው ነው ያለ ትልቁ ጉዳት አንዱ ማለት ነው። የአማራ ክልል እናት አርሶ አደር ማህበረሰብ በልጆቹ አይማርም፣ በልጆቹ አይታከምም፣ በልጆቹ አይዳኝም። ልጆቹም ለድንቁርና እየዳረገ ነው።
እንግዲህ እንዳያችሁት ነው። የአርሶ አደር ልጆች ትምህርት ቤት አይማሩ፣ ልጆቹ ለመማር እየተከለከሉ ነው። ትምህርት ቤት ዝግ ነው እያለ ነው። ይሄ ነው እንግዲህ ነፃ አውጪ። እሱ እንደዚህ ብሎ ተለጥጦ የተዘረጋ አልጋ ላይ የተኛ፣ ትከሻው ከጎጃም ሰፍቶ ሆዱ ተልቆ ህዝቡን ነፃ እያወጣው ነው፣ ከረሃቡ ነፃ እየወጣበት ነው። አይገባኝም። ሲጀመር የያዙት ትግል ህዝቡን ነፃ የማውጣት አይደለም፣ በህዝቡ ነፃ እየወጡበት ነው። ከችግራቸው ካለባቸው የገንዘብ ችግር በህዝቡ ነው ነፃ የሚወጡት። ለምሳሌ ከትምህርት ቤቱ ባሻገር እህል ከገበሬው እንደሚያሰፍሩ ስሙ።
ከትምህርት ቤቱ ባሻገር አርሶ አደሩ እህል ለቀለብ ለፋኖ ይሰፍራል። አንዳንድ ማዳበሪያ ታወጣለህ ይባላል። ዛሬ በሐምሌ በነሐሴ ከገጠር አርሶ አደር ቤት ቀለብ የማይኖርበት አጋጣሚ የሚኖር አለ። ዘር ከዘራ በኋላ ያለችቱን አብቃቅቶ ለቀለብ ያኛው እስከሚደርስ ይቆያል እንጂ በፍላጎት አይደለም፣ በግድ ነው።
እንግዲህ እንደሰማችሁት ነው። ገበሬው አርሶ ገንዘብ አግኝቶ ልጆቹን አያስተምርም። አርሶ እነሱ ነው የሚቀልበው። ልጆቹን ትምህርት ቤት እንዳይልክ እክል ይፈጥሩበታል። አርሶ ጥቂት ሸጦ ቢመጣ አርሶ ሸጦ ያመጣትን ገንዘብ ኬላ ጥለው ይቀበሉታል። አያሳዝንም? አሁን ይሄ ህዝብ በእውነት በእውነት። ከዛ ደግሞ ራሱን አማራ ነኝ ብሎ የሚጠራ ባለሀብት ምናምን ምናምን ለገዛ ሆዱ ለገዛ ገንዘቡ የጦርነት ስር ቁማርተኞች፣ የግጭት ስር አትራፊዎች፣ የመፈነቃቀል ጌቶች፣ ትላንትና በሌሎች አካባቢዎች ከመፈናቀል እስከ ተፈናቃይ መመለስ ባለው ሂደት in millions ያተርፉ የነበሩ ባለሀብቶች አሁንም ከጀርባ ሆነው ይህን ግጭት ያተራምሳሉ፣ ያባብሳሉ። ብዙ ጊዜ እንዳልኳችሁ ጦርነቱ የበጌ ምድር አይደለም፣ የቤንጃሚን ነው፣ የገንዘብ ነው። በገንዘብ ነው ይሄ የሚደረገው፣ ለጥቂት ሰዎች ሲባል ነው ህዝብ የሚተራመሰው፣ ህዝብ የሚቸገረው። ከዛስ ጥቂት ገንዘብ ደግሞ ስትቀንስ ቤተ ክርስቲያን ሳይቀር ይዘርፋሉ። ተመልከቱት።
አሁን ባለው ሁኔታ መንግስት እንኳ ቢተው ማህበረሰቡ ወጥቶ ይገጥመዋል። እዛ ደረጃ ላይ ተደርሷል። ይህን የምልበት ምክንያት ዝም ብዬ አይደለም፣ ከነ ማስረጃው ነው። የፋኖ አመራሮች በአንድ ቤተ ክርስቲያን 40 40 ሺህ ብር ጥለዋል። ያውም ቤተ ክርስቲያን ጥላ ዘርግታ በገበያ በከተማ እየዞረች እየለመነች ነው ቤት ሆነ የሚሰራው።
እንግዲህ 40 40 ሺህ ብር ከአንድ ቤተ ክርስቲያን ተጥሎ ምዕመኑ ለቤተ ክርስቲያኑ የሰጠውን አስራትና መባ ይወስዳሉ ማለት ነው። ለቤተ ክርስቲያን የገባ አስራት በኩራት ዘመነ ካሴ ይበለዋል ማለት ነው። ምን ይባላል ይሄ? እስቲ ምን ይባላል አሁን ይሄ? የምሬን ነው። እኔ አንዳንዴ እንደው ለወሬ የማይመች ባዕድ ጠላት መጥቶብን ቢሆን እሺ፣ ከውጭ የመጣ ጠላት ቢሆን እንዲህ የሚያደርገው እኮ እሺ፣ እንዴት ጠያይም እኛኑ እኛኑ የሚመስሉ ሰዎች እንደዚህ አይነት ነገር ይደረግበታል። ይነግራል እኮ አማራ በገዛ ልጆቹ እየደረሰበት ያለው ግፍ ይልሃል። ስማው።
አማራ በታሪኩ ገጥሞት በሚያውቅም በራሱ ልጆች ታሪኩ እየጠፋ እየተዋረደ ያለበት time ቢኖር አሁን ነው።
ስማዋ፣ በታሪኩ እንደዚህ አይነት ነገር ደርሶበት አያውቅም።
እውነት ነው። ወያኔ መታ በነበረ ጊዜ አሁን እነሱ ከሚያደርጉት የከፋ ነገር ምን አደረገች? እኔ ልክ ማድረግ እንደማይችሉ ሲያውቁ እንትን የሚሉት ነገር ነው አሁንም የገረመኝ እኮ ያለው። አትማሩም እንዴት ይባላል? ታስታውሱ ከነበረ 2017 4 ኪሎ እንገባለን ሲሉ ነበረ። እንመጣለን 2017። ከአማቱ ቤት አልወጣም። ካደገበት ካጉላጉላሽ ቀበሌ አንድ እንትን እፍኝ ከፍ አላለም። እዛው ቁጭ ብሎ ምንም ሳያደርግ የወንበዴ ኑሮ እየኖረ ያሳዝናል። ነገሩ በዚያው በትውልድ ትምህርት አለመማር ማን ነው የሚጎዳው? ማን ነው የሚጎዳው? በዚህ ማን ነው የሚጎዳው? እነሱ የሚታገሉት አካል ይሄ ትግል እኮ የሚጎዳው ህዝብን ነው። ለህዝብ የሚታገል አካል በቻለው መጠን የህዝብን ጥቅምና ህልውና ያስጠብቃል እንጂ የአንድን ህዝብ ህልውና፣ እሴት፣ ማንነት በመሸርሸር አይጠመድም። እነዚህ የጉድ ሀገር እርብለው እርብለው አንተ ህዝብን እኮ ህልውናውን፣ ትግሉን፣ መንገዱን በሞት ታረጋግጥለታለህ እንጂ በህዝብ ችግር፣ በህዝብ አለመማር፣ በህዝብ መከራ፣ በህዝብ ወጥቶ መግባት መቸገር፣ በህዝብ የልጆች አለመማር እንዴት ህልውናን ታረጋግጣለህ? ነፃ ላውጣህ እያሉ ነፃ ያውጡብናል። በአንድነት ነው እነኝን ነው መታገል ያለብን። የአማራ ህዝብ ነፃ ከወጣ ነፃ መውጣት ያለበት ከነዚህ አድርባዮች፣ ከነዚህ ሆዳሞች። ሰው እንዴት ለግብፅ ለማደር ሰው እንዴት ፋኖ ማለት እንዳልኳችሁ የሻዕቢያ የግብፅ የልጅ ልጅ ነው። ግብፅ አለች፣ ኤርትራ አለች፣ ህወሓት አለ፣ ፋኖ አለ። የልጅ ልጅ ልጅ ከሄሊዮፖሊስ ለሚቀለብለት ቀለብ ሲል ለሚሰፈርለት ቀለብ ሲል ምንም የማያውቅ ምስኪን ገበሬ ልጆቹን አያስተምርም። ይሄ ግፍ ነው፣ በእውነት ግፍ ነው። በዘመናችን ያየነው ግፍ። ይሄ ታሪካችሁ ነው፣ ይሰነድላችኋል። በገዛ ህዝባችሁ ላይ የሰራችሁት ግፍ፣ በደል ታሪካችሁ ነው፣ ይሰነዳል። እነዚህን ነው መታገል ካለብን መታገል ያለብን። የአማራ ህዝብ ነፃ ከወጣ ነፃ መውጣት ያለበት ከነዚህ ሆዳሞች አጋሶች ነው። ወይ እኮ ጠንካራ ሆነው የሆነ ነገር ማድረግ ይችላሉ። እንደ ፖለቲካ ህልውና እንዳለው አካል ብታስቧቸው እኮ እሺ ይሁን። አይደሉም እኮ እንደዛ የሆነ ወመቴ ሰፈር ያስቸገረ ዱርዬ በቃ ከዛ ያለፈ ነገር የለም። ገንዘብ ይጣልለታል፣ ማር ይልሳል፣ ማሯ ስታልቅ ይዘርፋል። በቃ ብዙ ሰዎች እንዲህ አይነት የህግ ማስከበር ዘመቻዎች ቶሎ እንዲጠናቀቁ expect ያደርጋሉ። እንደዛ ነገሮች ቶሎ የማይጠናቀቁት ህዝብን ከለላ ስለሚያደርጉ፣ ህዝብን ንጹሐንን ከለላ አድርገው ነዋሪ መሀል ሆኖ የሚፈጠም ገበሬ መሀል ሆኖ የሚፈጠም ነገር ስለሆነ ትንሽ እንትን ይሄ የሆነ ልክ እንደ ሌላ ሀገር ኦፕሬሽን በሙሉ አቅም ተዋግተ ምናምን አይደለም። አሁን እንዲህ ከብደው እኮ አይደለም ጸጥታ ኃይል አሁን እነዚህ እንትን ለማለት ካለው አቅም በእርግጠኝነት 10%ኡን አይጠቀምም። ምክንያቱም ለይተ ኦፕሬሽን ሰርተ ምናምን ነው የምታደርገው። ምክንያቱም ነዋሪውን ከለላ ያደረጉ አካላቶች ናቸው፣ ተመሳስለው ያሉ አካላቶች ናቸው። እንትን ይላል እዛም እንትን ይላል፣ ከዛ ይሮጣል፣ እንትን ይላል፣ እንትን ይላል፣ ይሮጣል። ሽምቅ ቀፋፊነቱ እዛ ጋር በዚህ ውስጥ የምትጎዱት ህዝብ ነው። ተው። ይሄ ለመደራደር ሬሳ አትደርድር ብዬ ስንቴ ነው የተናገርኩት? ይሄንን መናገር የሚያንቃችሁ ራሳችሁን የዛ ህዝብ አክቲቪስት ራሳችሁን የዛ ህዝብ ነፃ አውጪ ነን አድርጋችሁ የምታስቡ ሰዎች ግን ይሄንን ምስኪን ህዝብ ለዛሬ ብቻ አይደለም ልጆቹን ካስኳላ አርቃችሁ ለነገም ለነገም ችግር እየዳራችሁት ነው። ታሪካችሁ ነው፣ ይሰነድላችኋል፣ ይቀመጥላችኋል። ይሄ ዘመነ ካሴ ዘመመ ካሴ ምናምን ተዋቸው፣ እነ ዘመመ ካሴ ምናምን ተው፣ እነሱ ተዋቸው፣ የትም እንደማይደርሱ ይታወቃል። ይበላሉ፣ ይጠጣሉ፣ Brand ይለብሳሉ። ከተማ ካለ ሰው በላይ ቆንጆ ነገር ይጫማሉ። ዓለም የደረሰበት ቴክኖሎጂ ላፕቶፕ፣ ኮምፒውተሮች፣ ሞባይሎች ምናምን እጃቸው ላይ አለ። ከተማ ምን ይሰራል? ጫካ እኮ luxury ህይወት እየኖረ ነው። እሱ ጫካ luxury ህይወት እንዲኖር ከተማ ያለ የአማራ ህዝብ ግን ይቸገራል። በየገጠሩ ልጇን አስተምራ ፍዳ አይታ ለፍታ እጇ ተቃጥሎ የምትኖር የአማራ እናት ግን መከራዋን ታያለች። ዛሬም ከተማ ምን እየተፈጠረ እንደሆነ ጭራሽ ማያውቅ፣ እጁ ከመፎርና ከቀንበር ያልተላቀቀ፣ አርሶ ሸጦ ልጆቹን አስኳላ ልኮ ተስፋውን የልጆቹ አይን ላይ አድርጎ የሚጠብቅ የአገሬ ገበሬ ግን ያዝናል። እነዚህ ምን ያዛዝናቸዋል? እነዚህ ምን ህሊና ቢስ ሆድ ብቻ። እነዚህ እኮ እግር ብለህ ሆድ ብለህ ትጨርሳለህ፣ ጭንቅላት አትልም። የለማ ከየት ታመጣለህ? ሆድ ብቻ በቃ በሆዳቸው የሚያስቡ ማፈሪያዎች በእጅጉ ነው የምታሳፍሩት እናንተ። የሚያሳዝነኝ የምትላላኩላቸው አካላቶች ህዝቡን በታሪካዊ ጠላትነት ፈርጀውት በእናንተ እየተጠቀሙ ያንኑ ዓላማቸውን እያስፈጸሙ መሆናቸውን በእናንተ ድንቁርና የተነሳ። እኔ አደግኩበት ወልዶኛል በቅዬበታለሁ የሚሉትን ማህበረሰብ በታሪካዊ ጠላትነት ለፈረጁና የእነሱ አለቃ ለሆኑ ነጮች እየተላላኩ ኧረ በስመ አብ። የእናንተ ደግሞ ከፋም ከረፋም በዚህ መጠን የገዛ ህዝብ ላይ ችግር መሆን፣ በዚህ መጠን የገዛ ህዝብ ላይ እኔ መከላከያ ለቆ ይውጣ ይላል። የት ነው ለቆ የሚወጣው መከላከያ? መከላከያ እኮ ሀገሩ እኮ መከላከያ እኮ የኢትዮጵያ ነው። የትም ይኖራል። የትም ወዳጄ፣ አንተ አትማር፣ አንተ ይቅርብ፣ አትማር፣ አትወቅ፣ ግን የቀረው ይወቅ። እናንተ ብትፈልጉም ባትፈልጉም ህዝብ ይማራል። እክል ትፈጥራላችሁ እንጂ ታደነቃቅፋላችሁ እንጂ ይማራል። ግን እንደው ትምህርቱም በተስተካከለ ከባቢ በተሰደረ ሁናቴ እንዲካሄድ at least እንትን ያስፈልገዋል። እና እነዚህ ናቸው እንግዲህ ማንነት፣ እነዚህ ነው የምታግዙት። ለእነዚህ ነው GoFundMe እየሰበሰባችሁ ገንዘብ የምትልኩት። በተማረ ዓለም እየኖራችሁ እናንተ ልጆቻችሁን ዓለም ላይ ባሉ ድንቅ ድንቅ ዩኒቨርሲቲዎች እያስተማራችሁ የምስኪን ገበሬ ልጅ ሀሁ ብሎ ቄስ ትምህርት ቤት እንኳን ገብቶ እንዳይቆጥር የምታደርጉት፣ ሌላው ቢቀር ከቄስ ትምህርት ቤት እንኳን የምታስቀሩት እናንተ እውነት ሕሊና አላችሁ ግን ታስባላችሁ ግን ይሄ እኮ ፖለቲካ አይደለም። እንደው politically እንደዚህ ነው እንደዛ ነው ተብሎ ሊተነተን ይችል ይሆናል። ግን እንደው እሱን ትተህ ነው፣ እሱ ቅንጦት ሆኖብን ማለት ነው። እሱን ትተህ ነው እንደው ከቅንጦት ቆጥረህ ነው። እውነት እናንተ ሕሊና አላችሁ ግን እንደ ሰው እናንተ ልጃችሁን አንዴ public አንዴ private school በተንደላቀቀ infrastructure በተሟላ ግብዓት እያስተማራችሁ የገበሬ ልጅ እንዳይማር የሚያደርግ ትግልን በገንዘብ እየደገፋችሁ ማር እያላሳችሁ ህዝብ የምታስምሱ ሰዎች ግን ህሊና አላችሁ? ግን የእውነት ነውረኝነት ነው፣ ይሄ ብልግና ነው። ሌላ ምንም አይባልም። እኔ ከሞትኩ ሰርዶ አይብቀል አይነት ራስ ወዳድ ህይወት። እኔ ይህንን ፖለቲካ አድርጌ ልተነትነው አልችልም። በሽታ ነው ይሄ። ቀን ይወጣለታል። የህዝብ መልክ መልካችሁ ይለያል። ከእናንተ ነው ነፃ የሚወጣው የህዝብ። Mark my word። ሌላ የምታደርጉት ነገር አይኖርም። ይህን ነውረኝነታችሁን፣ ግፋችሁን፣ የሰራችኋትን እያንዳንዷን ነገር ሰድሮ ያስቀምጥላችኋል። እና እንግዲህ እነዚህን እንግዲህ እውነት እንደው እኔ ባላነሳቸው ስማቸውን ራሱ ደስ የሚሉኝ ሰዎች ናቸው። እግዚአብሔር ለሚወደው ግን ኧረ ግፈኞች ናቸው። በተለይ እኔ በትምህርት ጋር የተያያዘ ግፋቸውን ነግሬው ነግሬው ተናግሬው ተናግሬው አያልቅልኝም። ሁሌም እንደምለው ነው፣ ግፍ ነው። ህፃናትን፣ እናቶችን፣ አዛውንትን መሰረት ያደረገ ነፃ አውጪ ነኝ ባይ ትግል ግፍ ነው። ግፍ፣ ቆሻሻ ግፍ። ተው ግን እኔ ችግር የለውም። ይቺ ሀገር ስለሚነጋላት ደግሞ ይነጋላታል፣ እየነጋላትም ነው።
ችግር የለውም፣ እንደዛ ነው የምንለው። እኔ ያናደኛል ይህን ነገር ሳስበው ራሱ። ብቻ እንደዛ ነው። ሁሌም እንደምለው እንደማይለወጥ አንድና ውድ ቃል ግን አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች፣ እንደ ልማዷ ከፍ ትላለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ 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 ይባርክ። ደግሜ እላለሁ ውድ ዮሐንስ ኮርነር ቤተሰቦች፣ እኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ቸር ቆዩን። የነገ ሰው ይበለን። Cheers.